ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በለጠ ነኝ። በዛሬ ቪዲዮአችን ደግሞ አዲስ ነገር ይዤላችሁ መጥቻለሁ። ያው እንግዲህ በዚህ የዩቲዩብ ቻናል መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን እያስተማርን እንገኛለን። ከዛም አልፎ ደግሞ ኦንላይን መማር የምትፈልጉ ልጆች አማርኛም ሆነ እንግሊዝኛ ኦንላይን የምናስተምረው በቴሌግራም፣ በዋትሳፕ፣ በኢሞ፣ በዙም፣ በቦቲም እናንተ በሚመቻችሁ ማንኛውም የ social media መመማር እንችላለን ማለት ነው። ከእናንተ የሚጠበቀው መደወል ነው። ቴሌግራም ላይ፣ ኢሞ ላይ hi በሉኝ፣ ያናግራችኋለሁ ማለት ነው። በዛሬ ቪዲዮ ይዤላችሁ የመጣው ደግሞ ብዙ ተማሪዎችን የሚያስቸግሩ የአማርኛ ፊደሎች ይቺ ዱናት ወይስ ድ፣ ጁናት ወይስ ጅ፣ ቡናት ወይስ ብ እያላችሁ ብዙ ተማሪዎች ከጀማሪም አልፎ ራሱ ማንበብ መጻፍ የምትችሉ ልጆች እነዚህን ፊደሎች ስታገኙ የሚያስቸግሯችሁ አሉ ማለት ነው። ስለዚህ ዛሬ ቀለል አድርጌ እንዴት በቀላሉ እንደምትለዩቸው በምሳሌ እየሰጠው በደንብ አድርጌ አብራራችኋለሁ ማለት ነው። ስለዚህ ወደ ቪዲዮ ልግባ። እሺ፣ የሚያደናግራችሁ ፊደሎች ብዬ ይዤላችሁ የመጣው ዱና ድ፣ ጁና ጅ፣ ቡና ብ፣ ሌና ል። ያው እንደምታያቸው አሁን ምሳሌ እዚህ ጋር ዱና ድ ሁለቶችም በቀኝ በኩል ቅጥያ ቅጥያ ያላቸው የሚያመሳስላቸው ነገር ግን ልብ በሉ ማለት ነው። አሁን ብዙ ተማሪዎች በቀኝ በኩል ቅጥያ ስላለ ብቻ ሁለተኛ ፊደሎች የምታደርጓቸዋል ማለት ነው። ሁለተኛ ፊደሎች ቅጥያዋ ያለ እግሯ ላይ ነው። ልብ አድርጉ፣ እግሯ ላይ ነው። ስድስተኛ ፊደል ግን ከዚህ ከላይ ማለት ነው። አያችኋት፣ እዚህ ጋር ቅጥያዋ ከላይ ነው ያለ ማለት ነው ቅጥያዋ። ስለዚህ ልዩነታቸው ምንድን ነው? ሁለቶችም በቀኝ በኩል በቀኝ በኩል ነው ቅጥያቸው ያለ። ሁለተኛ ከሆነ ከእግሯ ላይ፣ ስድስተኛ ከሆነ ከላይ ካናቷ ላይ ነው ማለት ነው። አሁን በምሳሌ በቃላት እናያቸው ማለት ነው። እዚህ ጋር ማናለች? አሁን እቺ ዱናት ድ ቅጥያዋ ያለ ከእግሯ ነው። ስለዚህ ዱ ናት። ዱ ቄ ት በአንድ ላይ ሲነበብ ዱቄት ዱቄት። እሺ፣ ዱ ለ ት በአንድ ላይ ዱለት ዱለት። ዱ ላ በአንድ ላይ ዱላ ዱላ። ዱ ባ ይ በአንድ ላይ ዱባይ ዱባይ። Okay፣ አሁን እዚህ ጋር ይኸው እዚህ ሁሉም መጀመሪያ ላይ ስታዩቸው ዱ ዱ ዱ አራቱም ላይ ያሉት ማን ነው? ዱዱ ናት ማለት ነው። ምክንያቱም ይኸው ከእግሯ ላይ ነው ቅጥያዋ። እዚህ ወደ ስድስተኛዋ ስመጣ ደግሞ የስድስተኛዋ ፊደል ቅጥያዋ ካናቷ ላይ ነው። ድ ትባላለች። አያችሁት? ቅጥያዋ ከላይ ከዚህ ጋር ድ ትባላለች ማለት ነው። ድ መ ት በአንድ ላይ ድመት ድመት። ድ ር ሻ በአንድ ላይ ድርሻ ድርሻ። ድ ን ች በአንድ ላይ ድንች ድንች። ድ ጋ ፍ በአንድ ላይ ድጋፍ ድጋፍ። ስለዚህ ልብ በሉ፣ እዚህ ጋር እቺ ድ ናት። ድ ድ ድ ምክንያቱም ቅጥያዋ ያለ ከላይ ካናቷ ነው ማለት ነው። ከእንግዲህ በኋላ ዱና ድ ምንም ሊጠፋችሁ እንዳይችል ማለት ነው። እሺ፣ ወደ ቀጣይ ልሂድ። ጁና ጅ እነዚህ ፊደሎች አሁን ብዙ ተማሪዎችን ሲያደናግረው ያለው ማለት ነው። ጁና ጅ ከዚህ ከጎኗ ላይ ከእግሯ ላይ ካለች ሁለተኛ ማለት ነው ከታች፣ ከላይ ደግሞ ካናቷ ላይ ከሆነ ስድስተኛ ትሆናለች። ጂ ጂ ይችኛዋ ጁ፣ ይችኛዋ ደግሞ ስድስተኛ ናት። ጂ ጂ። እሺ፣ ቃላቶችን አብረን እንይ። ጁ ማ ጁማ ጁማ። ል ጁ ልጁ ልጁ። ጠ ጅ ጠጁ፣ ይቅርታ ጁ ናት። ጠጁ ጠጁ። እ ጁ እጁ እጁ። ስለዚህ እዚህ ጋር ያየናቸው ማና ጁ ጁ ጁ ጁ ናት ማለት ሁለተኛ ፊደል፣ የጀ ሁለተኛ ፊደል ናት ማለት ነው። የጀ ስድስተኛ ፊደል ደግሞ ስንመጣ ቅጥያዋ ከላይ ካናቷ ላይ ነው። ጅ ትባላለች። ጅ እዚህ ጋር ይዋት ጅና ማ በአንድ ላይ ጅማ ጅማ። ጅ ራ ት በአንድ ላይ ጅራት ጅራት። ጅ ብ ጅብ ጅብ። ጅ ቡ ቲ ጅቡቲ ጅቡቲ። So ልብ በሉ ተእንግዲህ ጁና ጂ እንዳይጠፉባችሁ ማለት ነው። ጁ የጀ ሁለተኛ ፊደል ናት።
ጂ የጀ ስድስተኛ ፊደል ናት ማለት ነው። ይችኛዋ ጁ፣ ይቺ ደግሞ ጅ። ስለዚህ ጁ ቅጥያዋ ከላይ ነው፣ ጁ ደግሞ ከእግሯ ላይ ነው። ትኩር አድርጋችሁ አንድ የታያችሁት በቃ ሙሉ ተገባችሁ በጣም ቀላል ናቸው ማለት ነው። እሺ አሁንም እዚህ ጋር ቡና ብ። አሁን ብዙ ተማሪዎች እነዚህንም ያደናግራሉ ማለት ነው። ብዙ ልጆች የምታየው ምን ነው? ቅጥያዋን ብቻ ነው። ግን ቅጥያዋ ያለች በግራ በኩል ነው ወይስ በቀኝ በኩል? ልብ በሉ። ባለፈው ስንመማር ምን ብለናል? የሁለተኛ ፊደሎች ሙሉ በቀኝ በኩል ቅጥያ ቅጥያ ያለባቸው ብለናል። ስለዚህ በቀኝ በኩል ያለባት ይችኛዋ ቡ ናት። ቡ ቡ ሁለተኛዋ ማለት ነው። ይቺ ሁለተኛ ናት። ይቺ ደግሞ በግራ በኩል ያለባት ደግሞ አሁን ከቡ ጋር ላላስተዋለ ሰው ትመሳሰላለች። ግን ልዩነታቸው ምንድን ነው? የብ ቅጥያዋ በግራ በኩል ነው ማለት ነው። ይችኛዋ ማናት ማለት ነው? ብ ስድስተኛ ፊደል ናት። ብ ብ። እሺ ቃላቶችን አብረን እናይ። እዚህ ጋር ይቺ አሁን በዚህ ከላይ መደዳ ያሉት ሁሉም ከጎናቸው ከጎናቸው ነው ያለ ቡቡ ነው ማለት ነው። ቡና ቡና፣ ቡችላ ቡችላ ቡችላ፣ ቡሬ ቡሬ ቡሬ፣ ገቡ ገቡ ገቡ። Okay ይችኛዋ ደግሞ ይሄው ከጎን ከጎን ከግራ ጎን ነው ቅጥያ ያለ ስድስተኛ ናት ማለት ነው። ስለዚህ ብር ብር ብር፣ ብርድ ብርድ ብርድ፣ ብቅል ብቅል ብቅል፣ ብዙ ብዙ ብዙ። እሺ ስለዚህ የቡና የብ ልዩነት ይሄን ይመስላል ማለት ነው። አሁን ደግሞ ወደ ሌና ል እነዚህም ያስቸግራሉ። እዚህ ጋር ምን መሰላችሁ? አሁን ብዙ ተማሪዎች ቅጥይችን ስድስተኛዋን እንደ አምስተኛ ልቆጥሩ የምታስቧላችሁ ማለት ነው። ምክንያቱም እናንተ ቀለበት ስላላቸው፣ ግን ቀለበቱ አቀማመጧ ማየት አለባችሁ። በየት በኩል ነው። አሁን የአምስተኛ ፊደሎች ቀለበት አላቸው ብለናል። አዎ እውነት ነው። ይችን ስድስተኛ ፊደል ቀለበቷ ግን ከየት ነው? ከውስጥ ነው። የአምስተኛ ቀለበታቸው ከእግራቸው ከውጭ ነው ማለት ነው፣ በቀኝ በኩል ከእግራቸው። ይቺ ግን ስድስተኛዋ የለ ስድስተኛ ፊደል ግን ከውስጥ ል ትባላለች ማለት ነው። ቀለበት አላት። ይችኛዋን ቀለበት አላት፣ ይችኛዋን ቀለበት አላት። ግን አቀማመጣቸው ይችኛዋ አምስተኛ ናት፣ ይችኛዋ ደግሞ ስድስተኛ ናት። ይቺ ሌ ናት፣ ይችኛዋ ል ናት ማለት ነው። አሁን ቃላቶችን አብረን እኔ ማለት ነው። ሌ ባ በአንድ ላይ ሌባ ሌባ። ሌ ማ ት በአንድ ላይ ሌማት ሌማት። ሌ ሊ ት በአንድ ላይ ሌሊት ሌሊት። ሌ ሎ ች ሌሎች ሌሎች። እዚህ ጋር ደግሞ ስድስተኛ ናት እንደነገርኳችሁ፣ ምክንያቱም ቅጥያዋን ዋትማ ቀለበቷ ከውስጥ ነው ማለት ል ናት። ል ብ ስ ልብስ ልብስ። ል ጁ ልጁ ልጁ። ል ማ ት ልማት ልማት። ል ም ድ ልምድ ልምድ። ስለዚህ ከእንግዲህ በኋላ የሌና የል ልዩነት እንዳይጠፋባችሁ ማለት ነው። ስለዚህ እርግጠኛ ነኝ ይህ ቪዲዮ ለብዙ ተማሪ እንደሚጠቅም፣ ብዙ ጊዜ እነዚህ ፊደሎች ብዙ ሰው ነው የሚያደናግሩ ማለት ነው። So ስላዳመጣችሁ በጣም አድርጌ አመሰግናለሁ። እንደዚህ አይነት ሌላም ቪዲዮዎችን አሪፍ አሪፍ ጠቃሚ ቪዲዮዎችን እንድሰራላችሁ ያው እናንተ እንግዲህ ጀማሪ ስለሆን subscribe፣ like፣ share እያደረጋችሁ አበረታቱን። Thank you በጣም እናመሰግናለን።